ወመንፈስ ቅዱስ አሐዱ አምላክ። ሰረቀ ወርኃ ጳጉሜን ቡሩክ። በዛቲ ዕለት አመ 1 አዕረፈ ቅዱስ ኡቲኮስ ሐዋርያ ወሰማዕት ረድኡ ለዮሐንስ ወንጌላዊ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የተባረከ የጳጉሜን ወር ባተ። በዚች ቀን ጳጉሜን 1 የወንጌላዊው የቅዱስ ዮሐንስ ረድእ ሐዋርያና ሰማዕት የከበረ ኡቲኮስ አረፈ። ይህም ቅዱስ ወንጌላዊ ዮሐንስን ሲያገለግለውና ሲታዘዘው ኖረ። ከዚያም በኋላ ከሐዋርያው ቅዱስ ጳውሎስ ጋር ሄደ። እርሱም የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ ስም እንዲሰብክ አዘዘው። በአረማውያንና በዮናናውያንም መካከል ሰበከ። የክብር ባለቤት ጌታችን ኢየሱስ ክርስቶስንም ወደ ማወቅ ብዙዎችንም መለሳቸው። የክርስትና ጥምቀትንም አጠመቃቸው። የጣዖታትን ቤቶች አፍርሶ አብያተ ክርስቲያናትን ሠራ። ከከሃዲያንም ብዙ መከራ ደረሰበት። መታሰርና ብዙ ቀኖች ግርፋቶች በመቀበል የእግዚአብሔር መልአክ ወደ እስር ቤት ከምግብ ጋር መጥቶ ይጎበኘው ነበር። ከዚህም በኋላ ከእሳት ውስጥ ጣሉት፣ እሳቱም ከቶ አልነካውም። ሁለተኛም በአንበሶች ጣሉት፣ እነርሱም እንደ በጎች ሆኑለት። ከዚህም በኋላ ወደ ቆስጠንጠንያ ሀገር ሄደ። ሲሄድም የእግዚአብሔር መልአክ ይመራውና ያጽናናው ነበረ። ተጋድሎውንም ፈጽሞ በበጎ ሽምግልና ወደ እግዚአብሔር ሄደ። ለእግዚአብሔር ምስጋና ይሁን። እኛንም በሐዋርያው ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን የአባ ሆር ወንድም ቀሲስ ብሶይ በሰማዕትነት ሞተ። ይህም ቅዱስ ከአንጾኪያ አገር ክብር ካላቸው ወገኖች ውስጥ ነው። ስለ እውቀቱና ስለ ሃይማኖቱ ጽናት ቅስና ተሾመ። ወንድሙ አባ ሆርና እናቱ ወደ ግብፅ አገር ሄደው በሰማዕትነት ከሞቱ በኋላ እርሱም ተነስቶ ወደ እስክንድሪያ ሥጋቸውን ያይ ዘንድ ሄደ። ገንዘቡን ሁሉ ለድሆች ሰጠ። ከሦስት እንጀራና ከሚመረኮዛት ከአንዲት የሰኔል በትር በቀር ምንም አልያዘም ነበር። ወደ እስክንድሪያም አገር በደረሰ ጊዜ የዘመዶቹ በድን ወዳለበት ሰዎች መርተው አደረሱት። የእናቱንና የወንድሙንም ሥጋ ባየ ጊዜ ከነእርሳቸውም ስለመለየቱ መሪር እልቅሶን አለቀሰ። ከዚህም በኋላ ወደ መኮንኑ ሂዶ በፊቱ ቆመ። በክብር ባለቤት በጌታችን በኢየሱስ ክርስቶስ ታመነ። ለመኮንኑም የአባ ሆር ወንድም እንደሆነ ነገሩት። መኮንኑም ታላቅ የደንጊያ ምሰሶ በሆዱ ላይ እንዲያቆሙበት አዘዘ። ይህንንም ባደረጉበት ጊዜ ነፍሱን በእግዚአብሔር እጅ ውስጥ ሰጠ። ከዚህም በኋላ ደግሞ ሥጋውን ከወንድሙና ከእናቱ ሥጋ ጋር ደግሞ ቁጥራቸው 88 ከሆነ ከሌሎች ሰማዕታት ጋር በአንድነት ያቃጥሉት ዘንድ መኮንኑ አዘዘ። ወደ እሳት በጨመሯቸውም ጊዜ ከቶ እሳቱ አልነካቸውም። ምዕመናንም መጥተው የከበሩ የአባ ሆርንና የወንድሙን የአባ ብሶይን የእናታቸውንም ሥጋ ወሰዱ። ሀገሯ ዲብቅያ የሚባል የቅድስት ዳሞንንም ሥጋ፣ ሀገሩ በርሞን የሚባል የቅዱስ ቢማኮስንም ሥጋ፣ ጡልያ ከሚባል አገር የመጣ የውርሱኑፋን ሥጋም አብስላሲ ወደሚባል አገር እስኪያደርሷቸው በመርከብ ጫኗቸው። የስደቱ ወራት እስከሚፈጸም አክብረው ወስደው በመልካም ቦታ አኖራቸው። ከዚህም በኋላ አብያተ ክርስቲያን ተሰርቶላቸው ሥጋቸውን በውስጣቸው አኖሩ። ከእነርሱም ተአምራት ተገለጡ፣ ለሕሙማንም ፈውስ ሆኑ። ለእግዚአብሔርም ምስጋና ይሁን። እኛንም በእነኚህ በሰማዕታቱ ጸሎት ይማረን፣ በረከታቸውም ከእኛ ጋር ይኑር ለዘላለሙ አሜን። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉህ አእላፍ መላእክትን እያሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግላን፣ እንዲሁም ደጋጎች መነኮሳት ሆይ፣ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ።
ይህንን የመጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስ ያነበበውንና በተመስጦ ሕሊና ያዳመጠኛን ሁሉ የምታስምር በጌታችን እናቱ በቅድስት ድንግል ማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። ወስብሐት ለእግዚአብሔር።